እና ብቸኛ ነኝ። ያንን ሁሉ ነገር ደግሞ ምን እላለሁ? አምላክ ምክንያት አለው። ምናልባት በውሸት የከበቡኝ ካሉ በእውነት እሱ ከላይ ቀስ እያለ እያራቀልኝ ነው እላለሁ። አንዳንድ ሀብታሞች እናንተ ካልሰገዳችሁ ወይም ካላስመሰላችሁ እናንተ ምንድን ናችሁ? በጣም ትንሽ ናችሁ። ማያልፍ ምን አለ? ምንም ምንም የለም። ሁሉም በጊዜው ይሆናል። ጊዜው ሲደርስ ግን ያምራል። የሰው ልጅ አንዳንዶቹ በቃላቶች አሁን ትናንትና ያንን ሁሉ ያ ሁሉ ህዝብ መሀል ያ ነገር የተናገሩኝ የሆነ የአይምሮ ምት ሊመቱኝ ነው። አይኖ ተናድጄ ያለው በሰዓቱ በጣም ከፍቶኛል፣ በጣም አልቅሻለሁ። ግን እኔ በእሳት የተፈተንኩኝ በቃላት አልወድቅም በጭራሽ። የሰው ቃላት እንደውም ብረት ያደርገኛል። አልቅሼ ጨርሼ ምን ብዬ እቺን ቃላት አልኩኝ block አረኳትና እዛው እንትን ላይ block አረኳትና no አልኩኝ። አልቅሼ ከጨረስኩ በኋላ block ኡን አነሳሁት። ለምን እኔ በቃላት አልሰበርም። እንደውም block ኡን አንስቼ ለውጤን እንድታይ እያየች እያየች ቀን በቀን እለወጣለሁ። ለምን ክርስቶስን የያዘ በጭራሽ አይወድቅም። በጭራሽ እግዚአብሔር የበቀል አምላክ ነው። ውሽዬም በቃላት ለመስበር ውሽዬ ሹ በቃላት ትሰበራለች። እኔ ውጭ አድሬ ስቃይን አይቼ ብረት ነው ያደረገኝ ችግር ብረት አድርጎኛል። ሁሉም በእሳት የተፈተነ ሰው መቼስ በሰው ንግግር አይሞትም፣ በጭራሽ አይሞትም። ብቻ ለሹ አወራው ያልፋል። ሲያልፍ ደግሞ ያኔ በደንብ አወራዋለሁ፣ በደንብ አወራዋለሁ። ከዚህ በፊትም ስለደጋገሙኝ ነው እንጂ ተው ነበር። ይሁን ለበጎ ነው። አንዳንድ ሰው የሆነ ቦታ ሲደርስ የተነሳበትን ቦታ ይረሳዋል። ማን እንዳነሳው ይረሳዋል። አምላኬ ሆይ መጨረሻዬ ሲያምር መነሻዬን አታስረሳኝ። ፈሪሃ እግዚአብሔር ከውስጡ የጠፋ ሰው አታርገኝ። እንደዛም መሆን ከሆነ አትስጠኝ። እውነት ቀለለኝ። እፍና አርጌው ነበር ታውቃላችሁ። በጣም ተናድጄ ነበር። በጣም ዛሬ ራሱ እያሰብኩት ነበር። ለምን እኔ ተፈለግኩ ለዚህ? ለምን ይሄ ቃላት ይወረወርብኛል? ውሽዬ በርቺ አትበይኝ፣ ውሽዬ እንኳን ደስ አለሽ አትበይኝ። ግን ተይኝ፣ ለሹ ቃላትሽን መርዝሽን ትረጫለሽ። ለማንኛውም እናንተ ሰዎች ተውትና እኔ አላረቅስም። እንደው እምባዬ ራሱ ሲመጣ እንዲቹ መልሳታለሁ እንጂ ካሁን በኋላ አላረቅስም። ሊያሾ ራሱ ምናለች፣ መነፍረቅ ልማድሽ ነው እንግዲህ መተሽ እንዳታረቃቅሽብን አደራ፣ ስታረቃቅሽ ነው የምናቅሽ ብላል እና አላረቃቅስም። ሰው ወዶ አይደለም ሚዲያ ላይ መጥቶ የሚያረቅሰው። ምናልባት ሰው ግን በጣም ብዙ ሰው ዝም ብላችሁ ሚዲያ ላይ መጥቶ ዝም ብሎ የሚያረቅሰው፣ ሚዲያ ላይ መጥቶ ሁሉን ነገር የሚያወራው ለምን ይመስላችኋል? ሰው ስላሌለው ነው። ወዶ አይደለም። ሄዶ ችግሩንም ሆነ ደስታውንም ሆነ ምኑንም የሚያማክረው ሰው ስላሌለው ነው። ሰው ጋር መጥቶ እናንተን እንደ ቤተሰብ ስለቆጠረ ነው እንጂ ሌላ አይደለም። እንጂማ ያለውም ያሌለውም ቲክቶክ ላይ የሚመጣው ያለውም ያሌለውም ቁጭ ብሎ እንትን እያለ ነው። ያኔ እኔ አሁን ቲክቶክ ላይ ቁጭ ብዬ game እየተጫወትኩ gift ቢሰጠኝ ለማኝ ነው አይደል ስሜ። ግን እያሳኩኝ እየተጫወትኩ ምን እያልኩ ምን እያልኩ ነው። ስራ ነው፣ that is ስራ። ያ ቁጭ ብሎ gift የሚሰጠው ሰው ከመሬት ተነስቶ አይደለም። Of course ተደስቶ ነው። ምን አባቴ ነው የምቀባጥረው guys። المهم እርር ያለ ልቤን ነገርኳችሁ። አሁን ይቀለኛል። አሁን እኔ የምፈልገው በጸሎታችሁ ብቻ አስቡኝ። በጸሎታችሁ እንደው ተሳስቼ ካስቀየምኳችሁ ይቅር በሉኝ።
እኔ ነጋ ጠባ ሰውን ይቅርታ የምጠይቀው የሰው ግፍ ስለማልፈልግ ነው። ሰው እንዲያዝንብኝ ስለማልፈልግ ነው። ሰው ያዘነበት ሰው የትም አይደርስም። ገባችሁ? አሁን እንግዲህ ወሬ ጨርሻለሁ። ወሬም መስማት የመጣችሁ ቻው ቼልሲ። ማውራት አልፈልግም። ለምን እሷም ነበረች ተብላ ስሟ እንዳይጠራ ማለት ነው፣ ሳወራ ማለት ነው እንጂ ማታ የለችም። እመቤቴን በጣም እርር ያደረገኝ ነገር ነው እና እሷም እንዲሁ እንደኔ ነው የምትሰራው። ስሟን አልጠራላችሁም እና የተናገረችኝ ቃል በህይወት ዘመን ያረሰው እና እንዲህ የሆነ ከጀርባችሁ የሆነ በነገር እንዲህ ጠቅ የሚያደርግ የለም። እኔ ኔትወርክ ያዘኝ በሰዓቱ እንዳልመልስላት ማለት ነው። ግን ምን አልኩኝ? እግዚአብሔር ኔትወርኩን ሰበብ አድርጎ ነው በቃ እኔ እንዳልመስልስላት ስለፈለገ ኔትወርኩ stuck አረገኝ። ግን ያለችውን በጆሮ ይሰማኋት። ሰው እሽዬ እንኳን ተለወጥሽ፣ እንኳን እግዚአብሔር አደረገልሽ፣ እንኳን እዚህ ደረሽ። እመቤቴን ዱባይ ያሉ በጣም ብዙ ሴቶች አይቻለሁ። ግን በጣም ብዙ መልካም አለ ዱባይ ላይ፣ ግን እንደዛውም ክፉ ሴት ያለው ዱባይ ነው። ክርስቶስን እናንተ እንዲሁ አንድ ቤተ ክርስቲያን እያስቀደስን፣ አንድ ቤተ ክርስቲያን እየሄድን፣ አንድ ሀገር ላይ እየኖርን እኔ በሚዲያ ደግ መስለን ከሚዲያ ጀርባ ክፉ ከሆን ምን ዋጋ አለው? ይሄ ማህተብ ዝም ብሎ መዘመርና ማህተብን ይዞ መማል ምን ማለት ምን ዋጋ አለው? በተግባር ካሌለ ክርስቶስም ሰው ሆኖ እኔ አሁን እንደዚህ ማድረግ እወዳለሁ አላላችሁም። ገብርኤልን ነው የምላችሁ። ክርስቶስን ግን ካለኝ ላይ ማለት ነው ካለኝ ላይ ከካሜራ ጀርባ አደርጋለሁ ካለችኝ ላይ እመቤቴን እኔ ስሰራ እንኳን ማለት ነው ሁል ቀን ክርስቶስን አስራት በኩራት ከላይ ላይ በመጽሐፍ ቅዱስ ነው የማስቀምጠው። እንዲሁ ለጉድ ላሳያችሁ ዮሐንስን እኔ ዝም ብዬ አሁን ሃይማኖተኛ ሃይማኖተኛ አልጫወትም። አያችሁ፣ አስራት በኩራት ነው የማስቀምጠው ማለት ነው። የብሩን ያህል እንድታዩት አልፈልግም። መጽሐፍ ቅዱስ ውስጥ ነው አስራት በኩራት ራሱ ማስቀምጠው ማለት ነው፣ ደስ እያለኝ። ከዛም ላይ ደግሞ እርዳታ ሲኖር ማለት ነው እርዳታ ሄጄ የምሳተፈው መጀመሪያ መጀመሪያ ራሴ ረድቼ ነው። ህዝብን እርዱ ብዬ አብሬ እንትን የምለው። ማታም እዛ እርዳታ ሲሄድ እነ መማር ቤት መጀመሪያ ለሀቢባ receipt ልኬላት ነው። በአይናችሁ ላሳያችሁ። ቆይ የታለች ሀቢባ? እዩ መጀመሪያ እዩ እዩ፣ እንዴት ላሳያችሁ በድንግል ይኸው ፋሲካ ቶላ የሚሉ ካያችሁ ማነው አያችሁ፣ እዚህ ጋር ተገልብጦ ነው የሚታያችሁ። መጀመሪያ በአቅሜ 10,000 ብር ረድቼ ማለት ነው። ከዛም በእኔ ስም የተረዳ ላሳያችሁ $200 አንድ እህቴ ከአሜሪካ፣ ከዛም ደግሞ ብሩክ ሪል ስቴት 20,000 ኢትዮጵያ ብር ማለት ነው። ለሀቢባ ልኬላት ነው receipt። ብዙ ያላኳቸው አሉ በእኔ ስም ያስገቡ፣ ግን መጀመሪያ ረድቼ ነው አድርጌ ነው። ለምንድን ነው ያልኳችሁ? እኔ እውነትን እኖራታለሁ እኖራታለሁ። አንድን ሰው ካልወደድኩኝ ዮሐንስን አላስመስልም። እዛ ሰው ጋር ብሞት አልገኝም። ካልወደድኩት ያንን ሰው እንትን ካላልኩት የማልፈልገው ከሆነ እሸሸዋለሁ እንጂ በሚዲያ ላይ እያስመሰልኩ ከካሜራ ጀርባ ሌላ ሰው አይደለም። ትናንትና በጣም የከፋኝ ውሽዬ እንኳን ተለወጥሽ ምናምን አይደለም የተጠቀመችው ቃል በጣም የሚጎዳ ቃል ነው። የሆነ የለም የሚደብር ቃል ነው። I know እኔ ያ ቃል በሰዓቱ በጣም ነው ያስረቀሰኝ። እንትን እርዳታ ላይ ነበርኩ። ካሜራዬን off አድርጌ ማን ረጁ ጋር ደውዬ ነው እያለቀስኩ እንዲህ እንዲህ አለችኝ፣ ለምን አለችኝ ስላት ተይው በቃ ሰው እኮ እንዲህ ነው አይዞሽ ምናምን ብላ ረጁ መከረችኝ ማለት ነው። እና ለምን ሚዲያ ላይ ተፈለገ ያ ቃል እኔ መነካት? Of course እንትን ጀሰድየን ማለት አይምሮዬን ለመንካት ነው፣ እኔን ለማሳነስ ነው። ያ ሁሉ ህዝብ መሀል ያንን ቃል የተጠቀመችው ብዬ ጸጥ አልኩኝ። ግን እግዚአብሔር የትናንት ያነሳኝ ከጥቢያ ነገን አይጥለኝም። ማንም ያለበት ቦታ ደርሳለሁ። እኔ ሲጀመር ሰው የደረሰበት አይደለም መድረስ የምፈልገው፣ እግዚአብሔር ለእኔ ያለና ያሰበኝ ቦታ ነው እንዲያስቀምጠኝ የምፈልገው። እኔ ሰው እንትን ስላደረገ እኔ ማድረግ አልፈልግም። እኔ የምፈልገውን ሳይሆን አንተ የሚያስፈልገኝን አድርግልኝ ነው የምለው። እኔ በሃይማኖት ላላስመስል እችላለሁ እዚህ እዛ እንትን እኔ እንደ እውነት ልንገራችሁ ሀብታሞች የሚሰበሰቡበት ቦታ ራሱ አይመቸኝም።
ለስራ ከሆነ እሄዳለሁ። ብሩክ ከላከኝ ስለ real estate እንትን ለማለት ከሆነ እሄዳለሁ። አሁን ፍራኦል የመጣ ቀን ድንግልን ነው የምላችሁ። የቱ ጋር ነው የተገኘሁት? ልክ እነ ብሩክና እነሱ ስለ ቤት ሊነጋገሩ፣ ገና ሊነጋገሩ ነው፣ ግዢ አልተፈጸመም ሲሉ ያን ሰዓት ነው የሄድኩት። ሄጄ እመቤቴን ነው የምላችሁ፣ እንዲት አንድ ጉርሻ እንኳን ምግብ አልበላሁም። በቃኝ በልቼ ነው የመጣሁት ያልኩት። ለምን ሀብታም ጋር ሄጄ ራሴን ዝቅ አድርጌ አስመስዬ አልችልበትም። በአፍንጫ ይውጣ፣ እግዚአብሔር ይመስገን። እኔ ይሰጠኛል እግዚአብሔር በራሱ ሲሳይ። ከዛ ምን አደረኩኝ? ቀጥ ብዬ እነሱ ውስጥ ነበሩ፣ እያወሩ እየተጫወቱ ነበር። አየሁኝ የማይሆን ነገር መሆኑን ሳቅ ታክሲዬን ይዤ ወደ ቤቴ ታክሲዬን ይዤ። እና ልላችሁ የፈለግኩት አንዳንድ ሰው የሀብታም ጓደኛ ስለሆነ ብቻ ደሃ ሰው አይመስለውም። እኔ ደሃ አይደለሁም፣ እግዚአብሔር ይመስገን ሚሊዮነር ነኝ። ጤና አለኝ፣ እጅ እግር አለኝ። ደግሞ ከምንም በላይ ፈጣሪ የባዳ ዘመድ ሰጥቶኛል። ግን አንዳንድ ሰዎች የሚጠቀሙ ቃላቶች ከጩቤ ይበልጣል። እመቤቴን ከጩቤ በተለይ ደግሞ ማትጠብቁት ሰው፣ ወይ አምላክ እስራኤል። እኔ ሳላረቅስም ሾ አረቅሳለሁ። ምን አስረቀሰኝ? ካሁን በኋላ በፊት የነፈረቅኩት ይበቃኛል። ለሰው ብዬ በፊት ነፍርቅ ያለው ብዙ ጊዜ አልቅሻለሁ። አሁን ሰው ቢከዳኝ፣ ሰው ትቶኝ ቢሄድ፣ እኔ አሁን ብቸኛ ነኝ። እመቤቴን ብቸኛ ነኝ። ድሮ የሚከቡኝ እንዳለ ርቀውኛል። እኔ ሰበቡን አላውቅም። Maybe እኔ ጋም እኮ ችግር ሊኖር ይችላል። እኔ ጥሩ ሰው ነኝ ብዬ ራሴን እንትን አልልም። ግን በቃ አሁን ከሀቢብ ጋር ራሱ እንዲህ አብረን ስንወጣ ምን ስንል በሳምንት ብንገናኝ ነው። ላሳያችሁ ዛሬ ፈተናዬን ጨራርሼ ማለት ነው። ዛሬ ለዛ ነው ላይ የጠፋሁት። እዩት። ይሄ የልጄ እንትን ነው። ይሄ የልጄ እንትን የልደት ካርድ ነው። ሚዛኑ እየጨረስኩለት አይደል? እዩት። ዛሬ ወሰድኩ ማለት ነው። የፋሲካ ጥላዮች ዛሬ ጨረስኩኝ። አሁን apply አድርጌ በየሆስፒታሎች ውስጥ ስራ መፈለግ እችላለሁ። በዚህ ሰርተፍኬት በየሆስፒታሉ፣ የግል ሆስፒታል ከፈለኩ የመንግስት ሆስፒታል apply አድርጌ መመዝገብ እችላለሁ። እንትን apply አድርጌ ተወዳድሬ ካለፍኩኝ፣ በተለይ የአረቦች ሆስፒታል ነው የምፈልገው። አረብኛ ቋንቋ በደንብ ስለምችል so easy፣ ግዴታ እንግሊዘኛ መቻል አይጠበቅብኝም። المهم የተማርኩትን ብቻ ማውራት ነው ማለት ነው። ከዛን interview ን ካለፍኩኝ መቀጠር እችላለሁ። ቢያንስ በቀን ይሄ nurse assistant ነው። ይሄ ደግሞ ከቀድሞ ጋር እንዳይምታታባችሁ nurse assistant ም ተማሩ። በጣም ትንሽ ብር ነው እሱ። እንደውም የ6 ወር 4000 ነው ምናምን ነው። ተማሩና እንዴት ሰርተፍኬታችሁን ውሰዱ። ቢያንስ ከሰው ቤት የምትወጡበትን እድል አመቻቹ። ዝም እንዳትሉ፣ ይሄ ሰው እያልፋታ ሄድ። እሺ፣ ዝም እንዳትሉ ከሰው ቤት የምትወጡበትን chance። እኔ ቢያንስ አሁን ሌላ ነገር ደብሮኝ እንኳን ንግድ አልፈልግም ብል በዚህ ቅብርር ብዬ የትም እቀጠራለሁ። ለምን? ቋንቋ አረብኛ እችላለሁ። አረቦች ሆስፒታል መቀጠር እችላለሁ። ቢያንስ ቢያንስ ከ5,000 በታች አትቀጠሩም፣ በላይ እንጂ በላይ ነው እላችኋለሁ። ገብርኤልን ተማሩ። መንጃ ፈቃድ ደግሞ እንትን ካላችሁ በሱ ራሱ ከሰው ቤት መውጣት ትችላላችሁ። ድርጅቶች ላይ መቀጠር ትችላላችሁ። የራሳችሁን እንትን ማለት ትችላላችሁ። Car lift ስ ወንጀል ነው። Car lift ስሩ አይደለም ግን መብታችሁን እሱን መስራት ብቻ ከሰው ቤት የምትወጡበትን ነገር አስቡ። ክርስቶስን ነው የምላችሁ። ለምን የሰው ቤት ህይወት መጥፎ ነው፣ በጣም መጥፎ ነው። እኔ ያው ከልጅነቴ ጀምሮም ስለሆነ ነው መሰለኝ ገብርኤልን የሰው ቤት ከምገባ አሁን እንደው ምንም ምንም ስራ ባጣ እንኳ ሹፍርና ብቀጠር ይሻለኛል። ያም የሰው ቤት ነው ግን ይሻላል። እንዴ ማሩጬ ወገባ እኔ የወገብ የኮላሊት በሽተኛ የሆንኩት እኮ የሰው ቤት ነው። አሁን ኮላሊቴን ውሃ በየቀኑ በዚህ ሶስት ካልጠጣሁኝ ደም ነው የምሸነው፣ ትክክለኛ ደም። አባቴ ይሙት ደም፣ ንጹህ ደም ነው የምሸነው። እና እንደዛ ነው እላችኋለሁ። እራሳችሁን እንደምንም ብላችሁ ጥፍር መማር ትችላላችሁ። ጥፍርና makeup so easy። አባቴ ይሙት። እሺ ይህንንም ተማሩ። አሁን እኔ መንጃ ፈቃዱን ስጨርስ ምንድን ነው የምማረው?
አዎ ይሰሩበታል። No, እኔ እኮ ከሰው ቤት ውጡ እኮ አይደለም የምለው ማሬ፣ ብራችሁን ይዛችሁ ተማሩ። እዛው እያላችሁ ተማሩ። ተያቸው ልጆቹ ይስሩበት። No፣ እንደዛ አይደለም ያልኩ ማሮች፣ እዛው እየሰራችሁ ትማራላችሁ በትርፍ ሰዓታችሁ አስፈቅዳችሁ። በጣም ምርጥ ምርጥ ማዳሞች አሉ እኮ mood የገባቸው አይደለም። ከዛ ትማራላችሁ። ጥፍር ሜካፕ ምናምን ደግሞ ኦንላይን አይደለም፣ ቀጥታ እየሄዳችሁ ነው የምትማሩት። ይህም ኦንላይን አይደለም፣ ቀጥታ ሄዳችሁ ነው የምትማሩት። ሄዳችሁ ተማሩ። ከዛ በኋላ በሱ ራሱ እንዲች እልል ብላችሁ ትቀጠራላችሁ። ግን ብቻ ባገኛችሁት chance በቀን እንኳን በሳምንት እኮ እንደው እረፍት በሳምንት አንድ ቀን ይሰጣሉ። አንዳንዶች እንደውም ኢጃዛ ቤት አለመሄድ ስሉ ቤት ይቀመጣሉ። ማዳም እንደዚህ እንደዚህ ሀገሬ።